በሀገራችን ባለፉት 24 ሰዓታት በተደረገው 5709 የላቦራቶሪ ምርመራ 245 ሰዎች የኮሮና ቫይረስ እንደተገኘባቸውና ከዚሁ ቫይረስ ጋር በተገናኘም የሰባት ኢትዮጵያውያን ሕይወት ማለፉን የጤና ሚኒስቴር አስታውቋል። በአሁኑ ጊዜ በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 2915 የደረሰ ሲሆን ሕይወታቸው ያለፈ ሰዎች አጠቃላይ ብዛትም 47 ደርሷል። ሕይወታቸው ያለፈው ሰባቱም ሰዎች ነዋሪነታቸው በአዲስ አበባ ሲሆን ስድስቱ በአስክሬን ምርመራ የኮሮና ቫይረስ እንዳለባቸው የተረጋገጠ፣ አንዱ ደግሞ በሕክምና ማዕከል የነበረ መሆኑም ተገልጿል። በሌላ በኩል ከአዲስ አበባ 16 እንዲሁም ደግሞ ከደቡብ ክልል አንድ ሰው በድምሩ 17 ሰዎች ከቫይረሱ ማገገማቸው በመረጋገጡ በአጠቃላይ በሀገራችን ከበሽታው ያገገሙ ሰዎች ቁጥር 451 መድረሱን የጤና ሚኒስቴር ጠቁሟል። ከዚሁ ከኮሮና ቫይረስ ጋር በተያያዘ የጤና ሚኒስቴር የጤና አገልግሎቶችን ተደራሽ ለማድረግና የኮሮና ወረርሽኝን ለመከላከል የሚያስችሉ 234 አምቡላንሶችን ለኦሮሚያ ክልል ጤና ቢሮ ማስረከቡን አስታውቋል። የጤና ሚኒስቴር በማህበራዊ የትስስር ገጹ እንዳስታወቀው የአንድ አምቡላንስ ዋጋ ከ2 ሚሊዮን ብር በላይ ቢሆንም መንግስት ከታክስ ነፃ ሆነው እንዲገቡ በመፍቀዱ እያንዳንዳቸው በ1 ሚሊዮን 217 ሺህ ብር ወጪ ወደ ሀገር ውስጥ የገቡ ናቸው። አምቡላንሶቹን የተረከበው የኦሮሚያ ክልል ጤና ቢሮም ከአሁኑ በፊት 995 አምቡላንሶችን መረከቡን በማስታወስ የዛሬዎቹን 234 ጨምሮ ለተለያዩ የጤና አገልግሎቶችና የኮሮና ወረርሽኝን ለመከላከል ተግባር እንደሚውሉም ተገልጿል። ይህ በእንዲህ እንዳለ በሀገራችን ከኮቪድ-19 ወረርሽኝ ጋር ተያይዞ የኩላሊት ህመምተኞች በሳምንት ለሶስት ጊዜ ማድረግ የሚጠበቅባቸውን የኩላሊት እጥበት ማድረግ አለመቻላቸው ተነግሯል። ይህም ለህመምተኞቹ በህይወት የመቆየት እድላቸውን ጠባብ እንደሚያደርገው ነው የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት የገለጸው። ወረርሽኙ በከፍተኛ ሁኔታ እያጠቃ ያለው የሳምባና የኩላሊት አካልን በመሆኑ ሕክምናውን ስጋት ላይ ከመጣሉም በላይ በሀገሪቱ እያስከተለ ባለው ኢኮኖሚያዊ ጫና ምክንያት የኩላሊት እጥበት ለማድረግ የሚረዱ መሳሪያዎችንና ግብዓቶችን የሚያቀርበው ድርጅትም ግብዓቶቹን ለማቅረብ ተቸግሯል ተብሏል። በሌላ በኩል ህብረተሰቡ በቤቱ ሆኖ የኩላሊት ህመምተኞችን የሚደግፍበት አሰራርን ማመቻቸቱን የገለጸው የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት በ8582 ላይ A ብሎ በመላክ ለህመምተኞቹ ድጋፍ እንዲደረግም ጥሪውን አቅርቧል። የተከታተላችሁት የአዲስ ነገር ዋና ዋና ብለን የመራረጥናቸውን የዕለታዊ ክንውኖችን አሁንም እንቀጥላለን። በሌላ በኩል ኔስትል ኢትዮጵያ የኮሮና ቫይረስን ለመከላከል የሚያስችሉ ከ346 ሺህ ብር በላይ የሚያወጡ ቁሳቁሶችን ድጋፍ ለጤና ሚኒስቴር አስረክቧል። ቁሳቁሶቹ የኮሮና ቫይረስን ፊት ለፊት ለሚጋፈጡ የሕክምና ባለሙያዎች የሚውሉ እንዲሆኑም የተጠቆመ ሲሆን ለሁለት የኮሮና ሕክምና ማዕከላት የሚውሉ 500 የጥንቃቄ ቁሳቁሶችንና 500 የፕላስቲክ መጫሚያዎችንም በተመሳሳይ ማስረከቡን ለአዲስ ነገር በላከው መግለጫ አመልክቷል። ከኮሮና ቫይረስ ወጣ ወዳሉት አጫጭር ዘገባዎቻችን ስናመራ በ8100 A አጭር የጽሁፍ መልእክት አማካኝነት ለአባይ ግድብ ይውል ዘንድ የተዘጋጀው 2.2 ሚሊዮን ብር የሚያወጣ ተሽከርካሪ የሽልማት ዕጣ በብሔራዊ ሎተሪ አስተዳደር አዳራሽ ወጥቷል። የሽልማት ዕጣው የተጀመረው የካቲት 25 ቀን 2012 ዓ.ም ሲሆን አሁን የወጣውም የመጀመሪያው ዕጣ መሆኑንና ከዚህ በኋላ በየሳምንቱ ዕጣው እንደሚወጣ የህዳሴው ግድብ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት አስታውቋል። ጽሕፈት ቤቱ አክሎም በዚሁ የስልክ መልእክት አማካኝነት እስካሁን 18 ሚሊዮን ብር መሰብሰቡንም አሳውቋል። የአፍሪካ ልማት ባንክ ከኢትዮጵያ ወደ ሱዳን የሚዘረጋውን የባቡር ትራንስፖርት የአዋጭነት ጥናት ለመደገፍ የ1.2 ሚሊዮን ዶላር ድጋፍ መስጠቱን አስታውቋል። ባንኩ የባቡር መስመሩን ለማስገንባት ለሚደረገው የአዋጭነት ጥናት ከሚያስፈልገው የ3.5 ሚሊዮን የአሜሪካ ዶላር ወጪ ውስጥ 35% ነው በድጋፍ መልክ መስጠቱን ያሳወቀው። የአዋጭነት ጥናቱ አልቆ የባቡር መስመር ግንባታው እንደታሰበው ከተሳካ ኢትዮጵያና ሱዳንን በንግድ ሊያስተሳስር የሚችል መሆኑም ተጠቁሟል። በፈረንሳይ በተካሄደው ዓለም አቀፍ የስራ ፈጣሪዎች ውድድር 11 ኢትዮጵያውያን አሸናፊ ሆነው መመረጣቸው ተነግሯል። በፈረንሳይ መንግስት የአፍሪካ ጉዳዮች ጽሕፈት ቤት አዘጋጅነት በተካሄደው የስራ ፈጣሪዎች ውድድር ነው ኢትዮጵያውያኑ በአሸናፊነት መመረጣቸው የተነገረው። የፈረንሳይ መንግስት ለአሸናፊዎቹ ኢትዮጵያውያን የስልጠና፣ የገንዘብና የገበያ ዕድሎች እንደሚያመቻችም በኢትዮጵያ የፈረንሳይ ኤምባሲ አስታውቋል።